ውበት እንደ ተመልካቹ ነው፣ ሁላችንንም ፈጣሪ አስተካክሎን ፈጥሮናል ይላሉ አብዛኞቹ በውበት ዙሪያ ሀሳብ ሲያነሱ። አንዳንዶቹ ደግሞ ጣት ከጣት ይበልጣልና ማራኪ ውበት ያላቸው አሉ። እንዲያውም አለፍ ስል ለቁንጅና መስፈርት ሊኖረው ይገባል የሚሉም አልታጡም። ከሰሞኑ ታዲያ ታዋቂው የፊት ኮስሞቲክስ ቀዶ ጥገና ዶክተሩ ጁሊያና ዴ ሲልቫ የሂሳብ ስሌትን በመጠቀም የፊት ቁንጅናን በነጥብ ማስቀመጥ ይቻላል ይላሉ። ታዲያ እንዴት የሴቶችን ቁንጅና በሂሳብ ስሌት መለካት ይቻላል የሚል ጥያቄ ማንሳታቸው አይቀሬ ነው። ታዲያ ይህን የፊታችንን ቁንጅና በነጥብ ለማስቀመጥ መጀመሪያ ፊትዎን ከግንባሩ እስከ አገጩ ያለውን ርዝመት መለካት፣ ከዚያም የፊትዎን ጎን ስፋት መለካት፣ በመጨረሻም የመጀመሪያውኑ ለሁለተኛው ስናካፍል የመጣው ውጤት 1.62 ከመጣ ፍጹም የሆነ ቁንጅና ያለው የሴት የፊት ገጽታ ነው ብለው ይላሉ። ታዲያ እንግዲህ በዚህ ላይ ሌሎችንም የውበት መለኪያዎችም ማስገባታችን አይቀር ነው ይሉናል ዶክተር ጁሊያና ዴሲልቫ። ለምሳሌ ይሉና ከአገጫችን በታች በኩል ያለውን ርዝመት፣ የአፍንጫን ርዝመት፣ የከንፈርን ጎን ስፋትና ቁመት መለካት የመሳሰሉትን የፊት ገጽታዎችን ጨምረን ከ100 ነጥብ ማስቀመጥ ይቻላል ይሉናል። በዚህ የዶክተር ጁሊያና ዴሲልቫ የሂሳብ ስሌት 10ኛ ደረጃ ላይ ያስቀመጧት ካርዲያ ደሊባኖ የተሰኘችዋ ታዋቂ የሆሊውድ actor ስትሆን 89.99 ነጥብ ሰጥቷታል። ካቲያ ፔሪ 90.08 በማምጣት ዘጠነኛ ደረጃ ላይ አስቀምጧታል። ስምንተኛዋ ናታሊያ ፖርትማን 90.51ም ሰጥቷታል። በአቬንጀርስ ፊልም ታዋቂ የሆነችዋ ስካርሌት ጆሃንሰን ስትሆን ሰባተኛ ደረጃ ላይ አስቀምጧታል 90.91 በማምጣት። ካቲያ ማሲ የተሰኘችው ተዋናይ ደግሞ 90.05 በማምጣት ስድስተኛ ላይ አስቀምጧታል። ታይለር ስዊፍት ግጥምና ዜማ ደራሲ፣ ፕሮዲውሰር እና የፊልም ተዋናይ የሆነችውን ታይለር ስዊፍት ደግሞ 91.64 በማምጣት አስቀምጧታል። አራተኛ ላይ አሪያና ግራንዴን 91.81 በማምጣት አስቀምጧታል። አምበር ሄርድ ደግሞ 91.87 በማምጣት ሶስተኛ ደረጃ ላይ አስቀምጧታል። ታዋቂዋን የፖፕ ሙዚቃ አቀንቃኝ እና ተዋናይት ቢዮንሴን 90.244 በማድረግ ሁለተኛ ላይ አስቀምጧታል። አንደኛ ደረጃ ላይ ያስቀመጣት ደግሞ ቤላ ሀዲድ ናት 94.35 በማምጣት።